ልጆች
አቤት።
ልጆች
አቤት።
ልጆች ምን ይላሉ የተሰኘው ፕሮግራማችን አሁን ጀምሯል።
ጀምሯል። ደህና ናችሁ? ዛሬ በሴቶች ነው የሚመራው። በሴቶች የተመራው ቡድን እዚህ ቡድን በኢቢኤስ ገብቷል። አንዴ ጭብጨባና እልልታ።
ናይስ እቺ ቀጭን ነች።
ደህና ናችሁ? በጣም ደስ ትላላችሁ። እንተዋወቅ እስቲ ከእርሶን ጀምር። የተከበሩ
ማርካን በሽር።
ማርካን በሽር ስንት ዓመቶት ነው?
8።
ህሊና ያሬድ 9 ዓመት።
ረዲት ፀሐይ ነው 7 ዓመት።
ኧረ ዛሬ ደግሞ ባህላዊ ልብስ ለብሳችሁ ነው የመጣችሁት።
ጎበዞች ነው።
የምን ባህላዊ ልብስ ነው ይሄ? የምን?
የወሎ ወይ ያሸንዳ።
ያንቺ ውጭ አይደለ?
በዛ በኩል ደግሞ ወላይታ አለ። በረዱ በኩል
ወላይታ አለ። በኋላ የሆነ ነገር በዚህ ልብስ የሚያሳዩን ይመስለኛል። የሆነ ነገር ይዛችሁልን መታችኋል አይደለ?
በደንብ ተዘጋጅተው ነው አይደል?
ታሳዩናላችሁ ዛሬ። ሌባ ላመሉ ዳቦ ይልሳል ይባላል። ለምንድን ነው የሚልሰው? ምን ማለት ነው?
ስለሚሰርቅ።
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 እሺ።
ሲሰርቅ የቤቱ ባለቤት ቢያገኘውና ደብድቦ ቢደበድበውና ቢጎዳው ቢርበው እንኳን ያኛውን ይበላል።
ዳቦ ይልሳል ቢርበው እንኳን።
ዳቦ ይልሳል። እሺ።
እሺ ረዱስ ለምን ምን ለማለት ተፈልጎ ነው
ሌባው ርቦት ይሆናል።
የሚልሰው ዳቦ? ቀጥታ ትርጉሙን ነው። አየህ፣ በትክክል ግን መልሳለች ማርካን። ሌባ ስለሆነ እንደው ሌላ ነገር እንኳን ቢጠፋ ለአመሉ ዳቦ መላሱ አይቀርም ነው። የእኛም ፕሮግራም ትከታተላላችሁ። በጣም የምትወዱት ፕሮግራም እስቲ ስታዩ ምንድን ነው?
ሁሉንም።
ያንቺን ሰይፉ ላይ ያቀረብሽን ብርቅዬ ብርቅዬ ብለዋል። በጣም የወደድኩት።
እቺ እኮ ብርቄ ራሷ
ብርቅዬ ብርቅዬ፣ ይሄ mix ተደርጎ ነው።
Remix አድርገ
ተሰርቆብኛል፣ ዜማዬ ተሰርቆብኛል። የአራዳ ልጅ የሚባለው ምን አይነት ልጅ ነው?
እናቷ አሁን የልጅ እናት በቃ peace ምናምን እንዴት ነህ ደህና ነህ ምናምን ብላ
እስቲ ታሳየን፣ አታሳየን።
አሳየን እስኪ please፣ በእናትህ።
ህሉ ህሉ ህሉ።
ይላሉ።
እስቲ አሳይና ከዛ ጋር ነው የምትመጪው።
አንድ በደንብ በደንብ በደንብ። እሺ፣
ላሳያቸው አራዳ ልጅ እንዴት እንደሚል።
በጣም አሪፍ። ጨርቆስ እንደዚህ ነው የሚሄዱት፣ እንዲህ እየተነጠረ ማለት ነው።
ከባድ
ጓጓ እንዴት ነሽ ሸገር፣ አዲስ አበባ የአራዶች ሀገር።
ይሄ እንደዚህ ያስፈልገዋል።
ይሄ እንዲያስፈልግ ያስብላል። እሺ ረዱ፣ የአራዳ ልጅ እንዴት ምን አይነት ነው?
የአራዳ ልጅ peace እንዴት ነው ሰላም ነው እያለ ነው የሚሄደው።
ማርካኔ
ንቅት ያለ ንቁ ይመስለኛል።
ንክት ያለ ንቁ።
ብዙ ጊዜ ምን እሺ፣
የአራዳ ልጅ ምግቡ ምንድን ነው?
ሳምቡሳ፣
ሻይ በዳቦ።
ሻይ በዳቦ አራዳ ሻይ በዳቦ ይበላል።
ረዱ በርገር።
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 አትጠራም። በርገር ለምን አላችሁ? የአራዳ ልጅ ሻይ በዳቦ ይበላል፣ ሳምቡሳ ለምን ይበላል?
ያው ተፍ ተፍ ስለሚል ሳምቡሳ ነው የሚቀለው።
ተፍ ተፍ ይላል። እንዴት ነው ተፍ ተፍ?
አይ ከአንዱ ስራ ጋር ሰርቶ ሌላ ስራ ጋር፣ ሌላ ስራ ጋር።
እሺ ተፍ ተፍ አፍሽ ራሱ ደስ ይላል።
ፓስቲ ምናምን እንትኑን እርጥቡን ምናምን እንዲህ እየገመጠ አንተ እንዴት ነው ምናምን እያለ ይሄዳል።
ኧረ እርጥብ እርጥብ ምንድን ነው?
እርጥብ ዳቦ ውስጡ ዳቦ ውስጥ ድንችና ቅመም ይጨመርና ሚጥሚጣም ተደርጎ ይሰራል።
እሺ።
እርጥብ ይላል
እሺ፣
ካፌ ቤት ገብቶ ይበላል።
ይበላል አራዳ ስለሆነ።
ቻፓ አለው፣ ቻፓ አለው፣
ካቻፕ።
ገንዘብ አለው። ጎበዝ ተማሪ ለመሆን ምንድን ነው የምታደርጉት?
ፈተና እንደፍናለን።
እሺ፣ ፈተና ትደፍናላችሁ። እንዴትስ ነው የምታጠኑት? አጠናናችሁ?
በየሳብጀክቱ በየ12ቱንም ደብተር ማጥናት።
እሺ ምን ይመስላችኋል? ኑሮ በዘዴ የሚባል ትምህርት
ኑሮን እያብቃቀሙ ነው።
ኑሮን እያብቃቃ መኖር። ማርታ
አንዱ እቃ ሲሰበር ያንን እቃ እንደገና ሰርቶ ማስቀመጥ።
ስታድጊ ምን መሆን ነው የምትፈልጊው?
ዶክተር።
እኔን ታክመኛለሽ? በነፃ ታገለግኛለሽ?
አቅም እያላቸው material ያጡትን ሰዎች እነሱን ማገዝ፣ ቤት መስጠት፣ ማብላት፣ መርዳት እና ለወዳደቁት ደካሞች ደግሞ አረጋውያን ማስገባት አለብን፣ ማከም አለብን፣ እርዳታ ማድረግ አለብን። ለወዳደቁት ለእናትና ልጆች ደግሞ ሁሉንም አጽድተን ልክ እንደ እህትና እንደ ወንድም አድርገን መኖርና ከጎናችን ማድረግ ይኖርብናል።
መሆን የምትፈልጊ እሱን ነው።
እኔ ምን ላድርግሽ? Thank you።
ስል ብላለች።
ደስ አይል?
አይገርም? አዎ። እሺ ማርካንስ ምን መሆን ትፈልጊያለሽ?
መምህርና ፓይለት።
መምህርና ፓይለት።
መምህርና ፓይለት።
ለምን መምህር መሆን ፈለግሽ?
እኔ የተማርኩትን ነገር ለሌላ ትውልድ ማስተላለፍ ስለምፈልግ።
የመንግስት ሰራተኛና የግል ሰራተኛ ይባላል። ምን ማለት ነው? የመንግስት ሰራተኛ ማለት ምንድን ነው? የግል ሰራተኛ ማለት ምንድን ነው?
የራሴን መቄዶንያ ከከፈትኩ በቃ የግል የራሴ የከፈትኩት ድርጅት ነው ማለት ነው።
እሺ
የመንግስት ከሆነ ደግሞ አሁን አንድ መንግስት እንደዚህ አድርጎ ሀሳብ ቢያቀርብ ሁሉም መንግስት ተባብሮ ያን ነገር መመስረት ይችላል ማለት ነው። መስርቶ ደግሞ ለአገልግሎት ማቅረብ አለበት።
የትኛው ነው ብዙ ገንዘብ የሚከፈለው?
መምረጥ የግል።
ለምን?
የግል በቃ ይሄ ሄድ አለብኝ እዚህ ሀገር ላይ መመስረት አለብኝ ብሎ አያስብም። ያን ቦታ ብቻ ለሰራተኞቹ በተመጣጣኝ ነው የሚከፍላቸው። መንግስት ግን እዛ ጋ ሌላ ቦታ ልሰራ እችላለሁ፣ እዚህ ጋ የሆነ ነገር መፍጠር አለብኝ፣ ችግኝም እገዛለሁ ምናምን ስለሚል ስለሚዛባና ብር ላንሰው ስለሚችል ለእንትን ለሰራተኞቹ ተመጣጣኝ አይደለም።
ምንድን ነው እርሶስ?
የመንግስት ሰራተኛ በመንግስት ስለሚመራ ተመጣጣኝ ከግሉ ጋር ተመጣጣኝ ብር አይሰጠውም። የግሉ ግን የሚፈልገውን ነገር ማድረግ ስለሚችል የተመጣጠነ ብር ለሰራተኞቹ ይሰጣል።
አንድ ሰው እገሌ ትልቅ ተከፋይ ነው ሲባል ሰምታችሁ ታውቃላችሁ አይደል? ስንት ቢከፈለው ነው እንደዛ ግን ትልቅ ተከፋይ ነው የተባለው?
ዝቅተኛ ከሆነ አሁን 5,000 ብር ለዝቅተኛ ሰው በጣም ትልቅ ነው፣ በቃ ከአቅም በላይ። ግን ላደገ ሰውና ከፍ ላለ ሰው ግን በቃ 5 ብር ናት ለሱ።
አይ እንደ አቅሚቲ ነው። ሀብታም ሰው የምታውቁት ሰው ወይኔ እንደ ከሌ ሀብቱ እኮ በጣም ይገርማል ብዙ ነገር አለው የምትሉት እስቲ የምታውቁትን ሰው ጥሩልኝ። ከድምፃዊም ሊሆን ይችላል፣ ከአርቲስትም፣ ከሀገር መሪ በጣም ሀብታም ለእናንተ የምትሉት ሰው ማን ነው?
የኢቢኤስ ሰራተኞች።
የኢቢኤስ ሰራተኞች።
ኧረ ይሄ ከባድ ነው። ገቢዎችና የተለያዩ
ዋጅራታችን እንዴት ነው በቃ ሀብታሞች ናቸው ያልሽ?
የሀብታም ጥግ የቤት ሰራተኞች ናቸው። እንዴት ተባለ?
እንዴት እንደዚህ ልትይ ቻልሽ? እስኪ አስረጂ።
መቅዲ እስከነ ሜካፓ እስከነ ፀጉሯ እስከነ ቀሚሷ በጣም ነው የምታምረው።
እሺ።
ስንት invest ያደረኩ ይመስልሻል እዚህ ሁሉ ነገር ላይ?
2000።
2000።
2000።
አዎ በጣም ሀብታም ስለሆነ ይሄ ሁሉ ነገር። እሺ
እሺ።
ሉላም እንደዛው በቃ እስከነ ሜካፓ የምታረጋቸው ልብስ፣ መቅዲም ጫማ ምሷም ጫማ ውበታቸው ያምራል።
እሺ። እና ብዙ ተከፋይ ናቸው ነው የምትይው?
ምን ያህል እንደው ይመስልሻል የሚከፈለን? በወር በቀን ሊሆን ይችላል። በወር ምን ያህል ይከፈለናል ስትገምች?
በወር እንደው ቢያንስ 8,000 ብር።
እንደው ቢያንስ 8000።
ቢያንስ ስንት?
8000።
በጣም በጣም ቆንጆ ነው።
እንዴት ከባድ ነው። በጆንያ ነው ይዘን የምንሄደው 8000 አይደል? እሺ በጣም ሀብታም የምታውቂው ሰው ማን ነው?
ዶክተር አብይ
አህመድ።
አህመድ።
ዶክተር አብይ አህመድ ናቸው። በጣም ሀብታም አልሽ። ለምን አልሽ?
የሀገር ሚኒስተር ስለሆኑ፣ ቤተ መንግስት ስለሚኖሩ።
ረዴትስ?
ወላጆቼ ቆንጆ ናቸው፣ ያምራሉ፣ ወዳቸዋለሁ። አባቴን ወደዋለሁ፣ በጣም ነው የማመሰግነው። ረጅም እድሜ ይስጥህ። እናቴም ወድሻለሁ፣ ረጅም እድሜ ይስጥሽ።
ኧረ አይለቀስም ዛሬ፣ አይለቀስም ዛሬ።
ልጅ አለ
ለምን አለቀሽ አበባዬ? ለምን አለቀሽ? ለምን አለቀሽ?
በጣም ስለምትወዳቸው።
በጣም ስለምትወጃቸው ንገሪያቸው ስማቸውን ጠርተሽ።
ወዳችኋለሁ እናቴ።
በቃ ፈራሽ እንዴ? እሺ ንገሪያቸው ስማቸውን ጠርተሽ ነው። ያው እንዲህ እያለቀስኩ ነው የምወዳችሁ ቢያቸው፣ ያው እንደዚህ እያለቀስኩ ነው የምወዳችሁ ቢያቸው፣ ያው ስማቸውን ጥሪና።
እንደዚህ እያለቀስኩ ነው መወዳችሁ።
እውይ የኔ አበባ ስማቸው ማን ነው? አባባ ስሙ ማን ነው?
ፀሐይ ነው።
አባባ ፀሐይ ነው። በጣም እንወድሃለን እኛ። ማሚስ ማነው ስሙ?
ሰብለ።
ማማ ሰብለ በጣም እንወድሻለን። እሺ።
እንወዳችኋለን።
እሺ፣ በጣም እናመሰግናለን። እሺ።
ስለዚህ አሁን ደግሞ ምንድን ነው ይዛችሁልን የመጣችሁት?
ዘፈንና ጭፈራ።
ዘፈንና ጭፈራ።
ዘፈንና ጭፈራ እየተወዛወሽ ትዘፍኝልናለሽ።
ከአንድ በላይ ተሰጥኦ ነው። ይሄ ከባድ ነው።
ይሄ ደብል ሜዳውን ፈረሱም ይኸውልሽ አሳይን።
ጭፋሮ። አለ ጉዴ! አለ ዙብቴ ነው።
ክሊፕ ነው እየተሰራልን ያለው ዛሬ።
እሺ፣ አለ ወይኔ ጉዴ! ግን ደስ ሲሉ።
ስታምር። ኦ።
እሺ። ድምፁ። ዳዳጊ ግራፊ።
አንቺን ለመዳኘት በጣም አስቸጋሪ ነው። እ? የኢትዮጵያ ሕዝብ ይፍረድ። ማን ነው ሁሉ ያስተማረሽ? ማን ያስጠናሽ?
አይ ራሴ።
እራስሽ እያየሽ።
የሚቀጥለው ተወዳዳሪ፣ ኧረ ጉድ! ይሄ ትንሽ ዘመናዊ ናት እቺ።
ዘመናዊ ዳንስ ነው አይደለ? ይሄ ነገር ምን ይዘሽልን መጣሽ?
ዳንስና ዘፈን።
ዳንስና ዘፈን።
ዛሬ ጥምር ሙያ
ዛሬ ጥምር ሙያ ነው።
የማንን ነው?
የያሬድ ነጉንና የሚሊየን።
ያሬድ ነው።
የያሬድን እኔ ልልሻለሁ፣ የሚለናን አንቺ ትያለሽ። በጋራ።
እኔ ደግሞ ከዱባይ እላለሁ፣ ከስር ዱባይ ዱባይ እላለሁ።
ይመችሽ።
እሺ እኔ ቆንጆ።
ያሬዶ አሚን ይላል ሸኩረጊራ አምሮ ገና ነው ያሉት ተጠሮ ይመጣል ከሰገብሮ ላበረኝ እንደ ተፈጥሮ አዲስ ስሜት ጠፎ ሰማይ ምድር ጠቦ ሳላስብ ጸልዬ ቀኛለኝ ብዬ ስነሳ ቀኔ ደምቆ ልቤህን መሰብስቦ አይናን ተጣጥሮ አስያዘኝ አደፋፍሮ የኔ በቃ በቃ ልቤ ላይ እስከምጣ ምጣ ምጣ ከሰማይ ፍቅር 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 ስልሃ ሽኩር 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 አረገኝ
እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ
ክንፍ ክንፍ እንደ ቢራ ስብርብር እንደ ሰማይ ምድር ጠቦ ሳላስብ ጸልዬ ቀኛ ላይም ብዬ ስነሳ
ያሬድ ነጉ ዳጊሾ አጫውታት።
የስ
ከነብቆ ልቤህን መታብቆ ከዓይን ተገጣጥሞ አስያዘኝ ፍቅርሽ ደግሞ የኔ በቃ በቃ ነካ ልወጣ እስከ ባንተ ካንተ ካንተ ልወጣ ፍቅር ፍቅር እንዳለኝ ፍቅር ጥድፍ ጥድፍ ያረገኝ እንደ ቢራቢሮ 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 እንደ ተደናብሮ መች ማተላ ተሰማድሮ መች ሊገኝ ፍቅር በቀጠሮ
እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ እንደ ቢራቢሮ።
ያሬድ ነጉ በጣም ታስመጣ አይታታል።
ቀጠሮ ተዋ ከመጣች ፍቅር ስለሃ ወደ ነው በእኔ መተው ትቻለሁ በቃ ያልሰማ ገና ከሲት ሲሞላ ይዞ መውደድ
እንዴ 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 step ኡን ከማጥናትሽ ያሬድ ነጉን ነው የምትመስለው።
በቃ ጨርቆሶች ኮርተውብሻል። ይኸው እያጨበጨቡ ነው፣ እንዲህ እንዲህ እያሉ ነው። በቃ
የያሬድ ነጉን ሰውነት እንቅስቃሴ በደንብ እንዲህ ምናምን የሚሄደው ይቺ ደግሞ የሚለ እንደዚህ እንደዚህ የምትለው ቁጭ አድርገሻታል። በቃ ታያለሽ ማለት ነው።
በደንብ ነው። አንቺ በቃ ኮረድሽ አይደለም፣ በቃ ድጋሚ ሰራሹ ነው የሚባለው።
ከትምህርቱ ጋር ነው አይደል? አዎ፣ ጎን ለጎን ትምህርቱንም እንደዚህ ሽምድድ።
አንደኛ እሺ፣ ወደናል።
እናመሰግናለን
አመሰግናለሁ። እኔም
Thank you እናትዬ።
ህሊናዬ። እሺ
አመሰግናለሁ።
ይሄ ወላይታ ወላይታ ገብቷል።
ገብተዋል እነ ዲሽታ ጊና።
በቃ ወላይታ
የማንን ይዘሽ መጣሽ ዛሬ?
የወዜ።
አስነኪው። በቃ ይሄ መድረክ ያንቺ ነው።
ድምፃውያን
ፈንጂበት። እሺ አንበሳ
በቃ። ውይ ስታምሪ ብታይ በስመ አብ
ዛሬ አልተቻላችሁም። ዛሬ ለዳኝነትም አስቸጋሪ ነው፣ ለእኛ ራሱ ከብዶናል።
በጣም ከባድ ነው። ቆንጆ ነው በጣም በደንብ ነው step ኡን ደግሞ ያጠናሽው።
አመሰግናለሁ።
ይሄ እያንዳንዱን ጭፈራ ይዘሻል።
አንደኛ እሺ፣ በቃ አንበሳ
ታምሪያለሽ። እሺ አሁን ደግሞ ሽልማታቸውን እንሸልማቸዋል። አይጊሹ ሽልማት።
ወደ ሽልማት እንሂድ። አንበሳ አንበሳ
አዎ መልካም አይተን ተመልሰናል። በጣም ቆንጆ ቆንጆ ተሰጥኦ ነው ያላቸው። በውዝዋዜው በድምፁ አስመስላችሁ በደንብ አዝናንታችሁናል። እናመሰግናለን።
እኛም እናመሰግናለን።
አልተቻላችሁ። ዛሬ ከአቅማችን በላይ ነው ናቸው።
ተዘጋጅታችሁ መታችሁ እናዝናናቸዋለን ብላችሁ አጥንታችሁ ልብሱን እነማሚን ግዙ ብላችሁ ቆንጆ ሆናችሁ ስለመጣችሁ ስላከበራችሁን እናመሰግናለን። ፈጣሪ ያክብርልን፣ ኑሩልን።
እኛም እናመሰግናለን።
ግን እኛ ጋር ሲመጣ ምን አለ? ሁሌም ምን አለ?
ሽልማት።
ሽልማት አለ። Yes
ሽልማት። ስለዚህ መልእክት አለን እያሉ ነው ዳጊዬ። ስለ ኢትዮጵያ መልእክት አለን እያሉ ለኢትዮጵያ እናታችሁ ምንድን ነው መልእክታችሁ?
መልእክት አላችሁ።
እሺ ንገሩንና እንሸልማለን።
ለኢትዮጵያ የምመኝላት ነገር ሰላም እንድትሆን፣ ሰዎች ከወደቁበት ተነስተው ሀገራቸውን እንዲያስተዳድሩ እፈልጋለሁ።
እሺ እኔ አበባ። እሺ ህሊናስ?
ሀገር ትልቅ ደረጃ እንድትደርስ ሁሉም ሰው ሰላም፣ ፍቅር፣ መዋደድ፣ መከባበር እንዲኖር እና ወንድም ከወንድሙ ጋር አለመጣላት፣ መፋቀር፣ እህት ከእህቷ ጋር ለመጣላት መፋቀርና በቃ ሁሉም እግዚአብሔር የፈጠረው ዓለም በሙላ ሰላምና ፍቅር እንዲዘን እንፈልጋለን።
እሺ ረዱስ?
ሀገሬን በጣም ነው የምወዳት። ሰዎች የታመሙ ሰዎች እንዲድኑ ያደርግልኛል። ኢትዮጵያን በጣም ነው የምወዳት። ሰላም ኑሪልኝ።
እሺ፣ ሰላም ኑሪልኝ ለሁላችሁም። እሺ፣ ስለዚህ
እንወዳችኋለን። እሺ፣ አሁን የምን ሰዓት ነው?
ሽልማት።
የሽልማት ሰዓት ነው። ስለዚህ
ሽልማታችን ምንድን ነው? ምንድን ነው? ምንድን ነው?
ታብሌት።
ታብሌት ነው። ታብሌት ነው። ታብሌት ነው። Yes ልጆች፣
አቤት።
ልጆች፣
አቤት።
ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ከቀሪ የእሑድን በኢቢኤስ አዝናኝ ፕሮግራሞች ጋር አብራችሁን ቆዩ።